አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ድንቅ የሆናችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉ ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁ? እኔ ጋር አልሐምዱሊላህ ረብል ዓለሚን። ያው አንዳንዴ እኔ ደስ ያለኝ ነገር ወደ እናንተ እንትን ስል እናንተም ያለችሁበት ከተማ ይሆናል። የት ይመስላችኋል? ይሄ አካባቢስ የት ይመስላችኋል? ያው እዛ ይሄም ራህመት ምሳሌ አምጥቼ ያመጣሁላችሁ እህቶቼ፣ እዛ አሁን እንደዚህ ያማረም ቦታ ቢሆን ዱባይም ሆነ ሳውዲም አሜሪካንም ሆነ ምንም ቢሆን፣ ነገር ግን እኛ ሀገር እዛ ገብታችሁ አሁን እንደዛ ፈታ ዘና ስትሉ በጣም እንትን ይላል። ሀገራችን ግን በዚህ ዝናብ በራህመት ዝናብ አልሐምዱሊላህ ረብል ዓለሚን ራህመት ነው። ይሄ ነገር እንደዛ ስታዩ አልሐምዱሊላህ በጣም የሚያስደስት ነገር ነው። ዝናቡ እንደዛ ሆነ እዛ ብንሆን እንበላለን፣ እንጠጣለን፣ ብር እንደፈለግን እናገኛለን። ነገር ግን ስደት በዛ በዛ። እስኪ ላባችን ውሃው እንዴት ነው ለፍተን ምን ስንሆን እንደዚህ ያማረ ቦታ አይተን እንትን ስንል በጣም እንትን ይላል። አልሐምዱሊላህ ረብል ዓለሚን። ሀገራችን ይሄ ዝናብ አየሩ አይበቃንም ወይ? እኛ በምን አይነት ይመስላችኋል? አንዳንድ እህቶቼ የሀገራችሁ ያው መጥፎ ነገር አንዳንድ ያልሆነ ነገር ማውራቱ ጥሩ አይመስለኝም ውዶቼ። አልሐምዱሊላህ አልሐምዱሊላህ ሀገራችን በተቻለ አቅም ደስ የሚል ነገር ነው ያለው። ለምን ሌላው እንደዛ ሆኖ እንደዛ ሆኖ ሳይሆን በቃ የሚያስደስት ነገር ደስ የሚላችሁ ነገር ነው ያለው። ዝናቡ ልክ ላወራችሁ እንትን ስል የደስታውን ይሄ ከተማ እንዴት አይታችሁ ነው? እንዴት ነው? በጣም የሚያስደስት ቦታ ነው። ነገር ግን ከዚህ እኛ ባይኖረንም ኑሮ ውድነት ሆኖ ምንም እንትን ቢል ግን እንደ ሀገራችን እንደ ኢትዮጵያ የታለ ብላችሁ ነው። ዝናቡ በወቅቱ አላህ ሱብሓነሁ ወተዓላ ዝናቡ በወቅቱ ይሰጠናል። በወቅቱ ብዙ ነገር ነው የኛ ብዙ እንትን የተባለ ነገር ያለበት ነገር ገብተን እንወጣለን በተቻለን አቅም። አልሐምዱሊላህ ረብል ዓለሚን። ይኸውልን በቃ ጠዋትና ማታ የትም ስንሄድ በዚህ ዝናቡ እንደዛ እንደሆነ የአላህ ራህመት ነው። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። አረቦች ቢያዩ እንዴት አድርጎ ነው በዚህ መሆን የነበረው? ሰው ሁሉም ነገር ይላል፣ ሁሉም ነገር ያወራል። አልሐምዱሊላህ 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 ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። ሀገራችን ያስደስታል። ሀገራችን በጥሩ ነገር እንትን ብለን ስንመጣ ዝናቡ ኢትዮጵያ ደስታው ይሄ ቦታ ሳውዲም ሆነ ዱባይም ሆነ በጣም የሚገርማችሁ ነገር ሀገር ኢትዮጵያ እናት ሀገራችን ምንም ቢሆን ምንም ማንም አይደርሳትም። እነሱ አሁን ተበላለቁ ይሄኛ እንደዛ ቢሆንም እንደ ሀገራችን ምንም ይሆን ነገር የለም። ማንም ሰው አያደርግም እንደዛ ነገር። ማንም ሰው ገብቶ እንደዛ እንደዛ ሲል የወሬ ሊሆን ይችላል እንጂ በምንም ታምር ይሁን ሌላ ሰው አደረገው፣ ሌላ ሰው እንደዚህ ያደረገው ሊባል ይቻላል። ግን በምንም ነገር ይሄ ያክል እንትን ሊል አይቻልም። እሺ የኔ ድምጽ ይቅርብን። አልሐምዱሊላህ ዝናቡ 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 ሱብሃንአላህ ሱብሃንአላህ። በምን አይነት እንትን ሆናችሁ አንወጣም። ዝናቡ እንዴት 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 ይዞን በዚህ ዝናብ እንዴት አድርገን እንወጣ? ወጣ ሳንል ምን ሳንል ነው በዚህ የተያዘ ሁሉም ይዞ እንትን የሚለው የነበረው። ሁሉም የያዘው ነገር እንትን ሲል በጣም ከባድ ነው። እንደዚህ ያማረ ቦታ አይታችሁ አሁን በዛም መሀል አሁን በአመት አንዴ ዝናብ አያዩም። ይሄ የተመቻቸም ራህመት ቢሰጣቸው ዝናብ የሚያዩበት ቦታ አይኖርም፣ የላቸውም። አላህ ራህመት ዝናብ አድርግልን። በረዶ የትላንትና እንትን አያችሁ አይደለም? በበረዶ በእንደዛ ገብቶ እንትን ሲል በረዶውን ሲመጣ በጣም ነው እንትን የሚያስፈራው። እኛም ሀገር ኢትዮጵያ አይቀርም፣ አንድ ቀን ይሳካል፣ እንዲህ ይሆናል። ኢትዮጵያ ታይቶ ሁሉም አይቶ እንትን ላለው ነገር ይሆናል፣ ይሳካል። ምንም ይሆን ምንም ከኢትዮጵያ የሚደርስ ነገር ምንም የለም። ኢትዮጵያ ሀገር የትም ሆናለች። ማንሽም ማንሽም ከሀገርሽ ወጥተሽ የሀገርሽ መጥፎ ነገር እንዲሁ እንዲሁ ማለት ጥሩ አይደለም። ከሁሉም ነገር ሀገር ይሻላል። ለሀገራችሁ ያብቃችሁ። ይወርዳል አቤት ዝናብ አልሐምዱሊላህ። ግን መጥፎ ነው አንልም። ከመጥፎ ከበረድ እንትን በረዶ ነገር እንትን በላለ ምን በላለ በጣም እንትን የሚል ነገር ነው። አልሐምዱሊላህ ማለት ነው። ሰው የያዘው ነገር ቢሆንም የኛው እንደዚህ ነገር ሆኖ የተሻለውን አላህ ያመቻችልን ብቻ። ወጥቶም ገብቶ ምንም ብሎ ምንም ብሎ ያው ነው ያው ነው ያው ነው። ደስ ሲል ግን ቦታውን ምኑ ምኑ ዝናብም ባይኖራቸውም ያው አሁን ጽዱ ምናምን የኛውን አሁን እንደዚህ ቀረጻ ላይ እንትን ስትሉ አረንጓዴውን እንዴት ያስደስታችሁ ብላችሁ ነው። በአረንጓዴውን በምኑ በጣም ደስ የሚላችሁ ነገር ነው እንትን የሚለው ግን እነሱ መቼም ምን ያደርጋል ብላችሁ ነው። ሙሽራችን ያው በዚህ ይዞ ጠረር እያደረጓት ነው። ሀይሚ በዚህ ገብታ እንደው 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 የት እየወሰዷት ነው? የት ሀገር ነው? የት ገባች ልትሉ ነው። ጨገገገገገገገ ከኋላ ያላችሁ የተባለ በዚህ ገብታችሁ ወዴት ነው ይዞ የሚሄዱ? ወዴት ነው? ኧረ ሙሽራ መልሱልን መልሱልን ብላችሁ እጅ አንስታችሁ ስትወጡ ነው እንጂ ሌላውንማ ሙሽራ ልትወጣ ጎርፍ ከለከላት። ሙሽራ ልትወጣ የዝናብ ጎርፉ ዝናብ ዝናብ ይጥላል። እንዴት እንዴት ትውጣ? ሙሽራ መውጣትም አልቻለችም አልቻለችም። ጉድ ነው ዘንድሮ አለ። ሙሽራ ሙሽራ በእንደዚህ ነገር መውጣትም አልቻለችም አልቻለችም። በዚህ ዝናብ እንዴት ተብላ ትወጣለች? ቦታውን ያማረ ነበር። ሰርገኞች ተጓዙ፣ ሰርገኞች ሄዱ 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 ሄዱ። መቼም የኢትዮጵያ ሰርገኛ አይታችሁ ከአረቦች እኩል አታደርጉ። ምንም ይሁን ምንም ከኢትዮጵያ በምንም ነገር አይደርስም። በቃ የጊዜ አለ አይደለም አያችሁ ምን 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 ስትሉ ሊሆን ይችላል። ግን ከኢትዮጵያ ምንም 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 ማንሽም ከኢትዮጵያ ደርሳለሁ ብለሽ ቂልቂል ብትይ ወዮልሽ ወዮልሽ ወዮልሽ። ሆነን ቀደም የተያዘው ነገር ከሆነ ነው እንጂ ኢትዮጵያ መቼም ያላወቀው ሰው ሌላ ውሸተኞች ብዙ የሚያወሩ አሉ አይደለም። በእነሱ ነገር እንደዛ ሊሆን ይችላል። ግን የመጣ ቢመጣ እኛስ መቼም ተፈጠን የተፈጠንበት የተወለድንበት ሀገራችን እናት ሀገራችን ብለን እንትን እንላለን። ግን ሌላውም እንደዛ አድናቂ የሆነ ሰው ሊኖር ይችላል። አሁን እኔ ሴትያ የዛ ብዙ ነው እንትን የምትል የነበረ፣ እናንተ አትችሉበትም እንጂ ቡና ከእናንተ ነው የሚመጣ። ይሄም የሚያማምር አበባ ስንት ገቢ የሚያስገባ በዚህ ስንት ነገር እንትን ቢል አበባ ከኢትዮጵያ ነው። ይሄ ቡና ከኢትዮጵያ ነው። ሌላ ስንት የሚገባ ስንት ነገር ነው ያያችሁ። አሁን በዛ ሁሉም እንትን ሲል በቃ እሷ ትናገር ነበር። በቃ በዚህኛ ጥሩ ወጣቶች እንትን ብሎ በቃ የሚሰራ ነገር እንትን ብሎ ትላለች። ያው ምንም አንዳንድ ሰው የራሱ የወደደው ነገር የሰውም እንትን ይላል። እሷ የመጥፎ ነገር ሳይሆን የሰው ክብር ምናምን ስላላት ብዙ ጊዜ ነው እንዲህ እንዲህ ብላ እንትን ትል ነበር። እኛስ የት ደርሰን ነው? አዎ እኛስ ምን ብለን ነው? በተሻለው አቅም ሰው የሆነ ያልሆነ ነገር ሊል ይችላል። ነገር ግን አጀብ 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 እንዴት ከባድ ነው። ብዙ ሰው ብዙ ነገር ሊል ይችላል። ግን ከባድ ነገር ሰው የያዘው ነገር የራሱ ሳያሳስብ ሳይል ይኸው በቃ እኛ ጋር አንዴ እንደዚህ ከቆማችሁ ቁጭ ስትሉ ድረስ ዝናቡ እንዲህ ነገር እንዲህ አትበሉ። በቃ እንዴት እንደሚወስዳችሁ እንዴት እንደሚያደርግ አልሐምዱሊላህ ረብል ዓለሚን በሰዓቱ ቀጥ አድርጎ አቆመ። ለምን ብላችሁ ብዙዎች እንትን ልትሉ ትችላላችሁ። ግን ቢሆንም አጀብ ነው አጀብ። እንደው የተቻለ ሁሉም እንትን ሲል በቃ ትንሽ አሁን እንደዛ በብዛትም በረዶ በረዶ ያለበት ጊዜ ነው በጣም ያስፈራ ነበረ። አሁን ግን በቃ ምንም ቢሆን ምንም ቢሆን ቤተሰቦቼ ይሄ የሚያምር ቦታ ይሄ እኛ ማይተን ቢሆንም ነገር ግን አሁን ካያችሁ ዝናቡ አሁን ከዛ እነሱ ቢኖራቸው ሀብታም በቃ ሀብታም ናቸው። አገራቸው እንደዚህ ያማረ ነው። እያያችሁ እንኳን ሊሄዱ በዚህ ጋር ኢትዮጵያ ይሄ መኪናውን አሁን ጫፉ እንደዛ አስፋልት ላይ እንደዚያ እንትን አትሉም። ለምን እዛም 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 ሰው ተለዋውጦ ለፊ ነው የሀገሩ በቃ ይለፋል። ሁሉም ያው ስራ ነው የሚፈልግ። በዚህ ግፋያ ነው እንደዚህ ቦታው እንደዛ እንትን ብሎ አሁን እነሱ ይሄ ያክል እንትን ነው አስፋልት ነው ሰው የሚባል ነገር በሱም እንኳን ሰው እንደዚህ እንቅስቃሴ ሊያደርግ የማይችሉ ለምንድነው? ሙቀታቸው። እነሱ በመኪናቸው ያያችሁ መከየፍ በውስጥም እንደዛ ሆኖ እሱን ከመኪና ሲወልዱ እስኪ ላባቸው እስኪ ሂጃባቸው የለበሱት እንዴት ሆኖ ነው በዛ ስቃይ እንዴት ሆኖ ነው ቤት ገብቶ መከየፍ እንትን ሲሉ ድረስ ይጨንቃቸው። እኔ አንዳንዴ እኛ ግን ሁሌ ለምን ምስጋና አንሰጠውም? እነሱ በለበሱ ያያችሁ የፈለገ ነገር ቢሆን በቀን ቀን እንኳን ቀይሮ ማታ ጠዋት ሲወጡ ማታ እንደዛ ቀይሮ እንኳን ልብስ የሸታብኝ ብሎ ያው ብዙ ነገር ያደርጋሉ። የተሻለ ቦታማ ሰው አይቶ ደስ ይለዋል። አሁን እነሱም እንደዛ ሆኖ እንትን ይላል። ግን ከኢትዮጵያ የአሁኑ በቃ ዝናቡ እኔ በቃ መርጫለሁ። በዛ ሰዓት ያማረ ሆነ ምናምን ግን አሁን አንድነት ፓርክ ዞር ዞር ብለህ ብታዩ በቃ እንደዛ ነው። ሰው የሆነ ነገር እንደዚህ ነገር አልቻልኩም ምናምን ብሎ ያልሆነ ነገር መናገር ጥሩ ነው አይደለም። የተሻለ ነገር የሚሰጠን ነገር እሱ ያውቃል። እኛ ተስፋ መቁረጥ የለብንም። ሀገራችን የተሻለ ይሆናል። ብዙ ሰው ነው በቃ የራሱ የያዘው ነገር ይዞ የኢትዮጵያ መጥፎ ነገር የሚያወራ፣ ኢትዮጵያ አያልፍለትም ቢያልፍለትም ጊዜ ይጠብቃል። ፈጣሪ ያለ ጊዜ ያልፍለታል። ምንም ቢሆን ሀገር ነው። ምንም ቢሆን ምንም ሀገር አይናቅም። በራሱ እንትን አያችሁ በቃ አሁን እንደዚህ ነው። ትንሽ እንትን ብሎ መልሶ ይመጣል። ትንሽ እንትን ብሎ መልሶ ይመጣል። የሀገር ይመጣል። የሀገር በቃ እንደዛ ሆኖ ስታልፉ መልሶ ይመጣል ዝናቡ። በመሀል መሀል ነው።
አላህ ይጠብቅ ማለት ነው። እኔ በቤት ቁጭ ብዬ ምንም እንትን የሚለኝ ነገር ግን የሚያሳስበኝ ነገር የስራ ብሎ የወጡ ሩቅ ቦታ አሁን ገበያ ላይ ውጪ ላይ የሚዘንብባቸው ስንት ነገር አሉ። የነሱ ይሄ ዝናብ ዘንቦ እንትን ሲል እሱ ያሳስበኛል። አላህ ይድረስላቸው። ዣንጥላ የሌለው ብዙ ነገር አለ። ሳይለብስ ወጥቶ እንትን የሚቸግረው አለ። ብዙ የዛ ሰው አላህ ሰላም ያድርግልን። ወጥቶ ከመቅረትም አላህ ይጠብቅ። እነሱ እኛ እናያለን ብለን ይሄ ቦታውን በምን አይነት ነው ብሎ በዛም እንትን የሚደርስበት ብዙ ነገር አለ። አሁን ማንሽም ሰርገኞች እንደዚህ ተሰብስቦ ጨገግ እያለ ቦታ ሲሆን ዝናብም ያው ቬሎ ለብሳ ቬሎዋ ምናምን ይበላሻል። እሱማ እንደዛ አትሆን። ሙሽራማ በዝናቡ ወረድ ሳትልም እዛም እዛም ዝናብ በሌለበት በሌላ ሌላ ቦታ እንትን ቢላት አሪፍ ይመስላል። አንድ ሰው ይዞ ሲወስድ ድረስ በምን በስንት ነገር እንትን ይላል ብላችሁ ነው። ዝናቡ በቃ ሄደ ብዬ እከፍተዋለሁ ይመጣል፣ ሄደ ብዬ እከፍተዋለሁ ይመጣል። እናንተ ግን አረብ ሀገር ያላችሁ የመዳን ቅመሞች ዝናቡ ደስ ይላችኋል። ለምን ያው ስንት ጊዜ ነው ዝናብ ያያችሁ? አረብ ሀገር ከሆነ ግን እኔ አንዳንዴ ግን ክረምት የሆነ ነገር ሆኖ በሆነ ጊዜ እንትን ይል ነበር፣ ዝናብም ሳይሆን በረዶ ነገር በቃ እጃችሁ እቃ ማንሳት ምን ማስበቃ የሆነ ነገር የዝናቡ ፋንታ እንደዛ የሚሆን ጊዜ አለ። ሰኔ መሰለኝ፣ ሰኔ ሐምሌ በቃ በሆነ ወራት በአመት እንትናቸው የነሱ እንትን ብል አላህ ይጠብቅ። ዘና ፈታ በሉልኝ እስኪ ደስ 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 በሚል ቦታ ከች ብያለሁ ዛሬ። ያው በአዲስ ሙሽራ በአዲስ ሙሽራ፣ ሙሽራ ማናት የት ሄደች ምናምን አትበሉ። በቃ ሙሽራ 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 ተገኘ በቃ። ሙሽራ ሊዘይሩ ሙሽራ ካሉ ቦታውን አሳዩን ካላችሁ የልጁ ቁጥር እሰጣችኋለሁ። እዛ ገብታችሁ ቶር ቶር ብላችሁ እንደው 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 አቤት ሀገር ሀገርም ነሽ ብዬሻለሁ። ሙቀት ነው እንጂ የእኛም ሀገራችን ታያላችሁ አይቀርም። እንደው እንደው ተሰራ ቦታውን ይሄኛው ይሄኛው ደግሞ የእናንተ ክሽች ብሎ ይሄ ርር ብሎ አረንጓዴው ምን የሚታይ ነገር እኛ ጋር በአረንጓዴ በምን ክሽ ብለን እናሳያለን እንጂ እናንተ እንደዚህ በአንዴ ጥርቁ ብላችሁ ከእግረ እግር ሁሉም ነገር እንትን የሚለው ነገር ነው። ቀንሰዋል ቀንሰዋል ቀንሰዋል። ትውጣ ሙሽራ ትውጣ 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 ትውጣ። አሁን ነው አሁን ነው በቃ ዝናቡ አሁን ቀነስ አደረገ። ሙሽራውን ይዛችሁ እናንተ ቁጭጭ በሉ በቃ። ሙሽራ ይዛችሁ ከወጣችሁ በኋላ ሌላ ምን ያስፈልጋል? ምንም። ሙሽራችሁ ብቻ እንደው ይዛችሁ እንደው መጣ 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 ያኛው እየተመለሰ ነው መሰለኝ። ሙሽራ አልወጣም አለች። ከዚህ ዝናብ እንዴት ሻውር ትውሰድ? እንዴት ትታጠብ? እንዴት ደግሞ እንደው እንደው ወሬያችሁ እናንተች ብዙ ነው። እንዴት ሆና ነው እንትን የምትሉ እናንተ? ተረጋጊ ሙሽራ ተረጋጊ። እኔ ብዬሻለሁ፣ እኔ ብያለሁ። የመጣ ይምጣ። እንደው ምን ይመጣል? እንደው ምን ይመጣል ከዝናብ? ቦታውን ዝም ብላ ትየው። እሱም ቦታውን እዛ ጋር መቼ ደርሳለሁ ብሎ ሲያስብ ሲያስብ ጊዜውን በቃ ሆነ ቀረ ተብሎ በሱ እንትን ይላል። እኛ ምን አገባን? ሁለታቸው ነው እንጂ ሙሽራ እዚህ እሺ ብላ ካወጣሽ እኛ የሚያገባ ነገር የለም። ግን አሁን ዝናብ ነው አለች። መኪናችሁ ምናምን ሞቅ ሞቅ ይቅር። ቦታውማ ሌላ ሙሽራ ስንቶ ይቀርበዋበታል፣ ስንት እንትን ይለዋል። ደበራት፣ ዝናብ ስለሆነ ደበራት። ዝናብ ስለሆነ ጭራሽን መውጣቱ ሰርጌ ዛሬ እንደው እንደው በምን አይነት ቀን አደረጉብኝ። እንደው እንደው እንደዚህ እንጂ በመኪና ስንት ቦታ ስንት ቦታ ሊያሳዩሽ የት ሊወስዱሽ መሰለሽ?
ምን አይነት ቦታ ተዘጋጅቶ ነው? ልበሺ ቶሎ ብለሽ፣ እምቢ ካልሽ እኔ ለብሼ ቀጭ ከነሱ ጋር። እምቢ አልሽ በቃ ቀይሩኝልኝ። መቼም ሌላ ምንድን ነው? ነገ ምርመራ አድርጌ ሊካ እንትን ይላል። አንቺ እምቢ አልሽ እያለቀሽ እያለቀሽ ሁሌን ጣጣ እቤት ላይ ምንድን ነው የወደድሽው የመረጥሽው? ተነሽ ልበሺ፣ ዝናቡ ምንም አይልሽም፣ እናድርስሽ። ሁሉም ሰው መጥተዋል፣ ተዘጋጅ ብሎሻል። ምን ይጠበስ? ሙሽራ መሰለችኝ ሄደች አሉኝ አልወጣችም። እሷማ ስትሄድ ድረስ ስንት ሰው ተከተላት። ስንት ሰው ሀገራችን ኬጂም ሰርግ ከተባለ ልትወልድ የደረሰችም እርግዝና እንትን ስትል እሷ surprise ሲሆን ሰርግ ከተባለ በቃ ሰርግ መጨረሻውን ግን መጨረሻውን እንትን አለሽ። አሁን ሰርግ ሁሉም በሱና ሱና ተብሎ በቃ ተተው አይደለም ሰርግ። አሁን እያያችሁ ነበር ሰርገኞች እንደ ሰርገኞች እንትን ተብሎ ምን ተብሎ ግን ነገሩ የእንትን ነው። እርግዝና ያው ያለሽ ነገር ወንድ ተሰጠኛ ሴት ተሰጠኛ ተብሎ እንደው እንደ በስመ አብ መገሻ ሙሽራው አሁን ከዚህ ቆይ እንትን እላችኋለሁ። ሙሽራይ ቀጥታ ስትሄድ ከያዛት ቀድሞ የያዛት ግን እኔ የለሁበት። ቀድሞ ይዞ ማን እንደሚወስዳት እኔ አላቅም። በቃ ይዛችሁ ትገባላችሁ። ይዛችሁ እዛ ከሄዳችሁ በዛም ከተያዘችም የለሁበት። ሙሽራ መጣች፣ ሙሽራ መጣች፣ መጣች ተቀበሏት። ሙሽራ መጣች፣ ሙሽራ መጣች፣ መጣች ተቀበሏት። ሙሽራ መጣች፣ መጣች ተቀበሏት። እኛ ምን ቸገረን? ይበሉ ዘና ፈታ ይበሉ በሉ። ሁላችሁም በር ካላችሁ እዚህ ቦታ ውሰዷት። ስንት ሰው አሁን በቃ ኒካ ታስሮ ምን ብሎ ዱባይ እንወስዳለን፣ ሳውዲ ሳውዲ እንደው እዛ አላህ ቤት እዛ ገብታችሁ ሙጭ ጭቅጭቅጭቅጭቅ ብላችሁ ጢው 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 ብላችሁ ትታያላችሁ፣ ደምቃችሁ ትታያላችሁ። እዛ ቦታ ደርሶ የሚደብረው ምንም የሚለው የለም። ግን ይሄ ከኢትዮጵያ አረንጓዴ ከኢትዮጵያ ዝናብ ማንሽም አትወዳደሪ። ማብራትሽ ነው ጢቅ ጢቅ እንደው ይሄ በማታ ይሆናል። በቃ መብራቱ እንደ ጢውቅ ብሎ ጢውቅ ብሎ ነው እንጂ ምንም ብትሆኝ ምንም ብታደርጊ ወርቅ እዛ ጋር ቢለጠፍ ከሀገሬ ኢትዮጵያ እናት ሀገሬ ኢትዮጵያ ማንሽም ተወዳድረሽ ማንሽም አይደርሳትም፣ አይደርሳትም። ይሄ ዝናቡ ብቻ ሌላ ይቅርና ይሄ ዝናቡ አረቦች አሁን እዛ በዛ ሀብታም ናቸው፣ ብር አላቸው፣ ምን አላቸው። ይሄ ዝናብ ቢያገኙ ይሄ አየር ቢያገኙ ጢስ አይሉም ነበር። የባሰ ተነስቶ የሚመጡ አሁን ወደዚህ ያው አየር እንትን እንላለን ምናምን ብሎ አንድ እንደው ምን ችግርን ብለን ስናስብ ነው ነገሩ እንሄዳለን እስኪ እናያለን ብላችሁ የምታስቡ ኑ ከዚህ ሙሽራ ጋር ላጣምራችሁ ልትሄዱ ነው፣ ልትገቡ ነው። ነገሩን በምን አይነት ገብታ ነው እንዴት እንደምትሆን እኔ አላቅም። የመጀመሪያ ጊዜ አልለብስም ከዚህ ዝናብ ሻውር አልወስድም። ቬሎ ወረወረችው፣ ጫማ ወርቁ ወረወረችው። አሁን ወቀሳ ምን ልትሆኑ ነው? መኪና ተሰለፈ፣ እሱ እነሱ ተደወለ። እሺ እንዴት ልትሆን ነው? እኔ ያልገባኝ ነገር መጀመሪያሽ ለምን ነገርሽው እንደምትወጂ ለመጀመሪያሽ። እኔ አንዳንድ ሴት ትላንትና አንድ በለስላሳ ነው በእንትን ጠርሙስ ጭንቅላቱ ኧረ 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 ልትለው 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 ሰው ሁሉም ኧረ ይህቺ እብድ ናት፣ በቃ ከነገ ጀምራ እንትን ይሄ ምንድን ነው የሚሉ አሉ ቢጠጡ ነገር ጥምቀት ነው ጠመቅ ነው ኧረ ምንድን ነው አውዝ ቢላህ ሸይጣን ረጂም የሆነ የሆነ ነገር ሲሆኑ የሚጠጡ ነገር አለ። የሆነ በወንዝ የሚሰበሰብ ውሃ አለ። ከዛ ጠበል ነው ምንድን ነው ይላሉ። እዛ ትሂድ አሏት። እሷ እንደዚህ የተመቻቸ ይሄ መኪና ሁሉም የእሷ ነው። ምን አይነት ሆቴል ቤት ነው ያለ? ምን አይነት ዝግጅት የምታደርጉ ከወንድ ተስማምታችሁ ምናምን እንትን ስትሉ ኑ እኔ እኛ ጋር ገብታችሁ እንደዚህ ብላለች ታስታውቃለች። ነገር ግን ያ ልጅ ለምን አንድ ሴት አጠገብህ ለምን ድርሽ ብላለች? አበደች። ለምን ድርሽ? በቃ እኔ አልፈልግም። በቃ እወድሃለሁ፣ አፈቅርሃለሁ፣ እሞታለሁ፣ በቃ እሞታለሁ። ደግሞ ዛሬ ጥንብስ ብለህ መጠጣት አለብህ። ማታ በቃ እኔ ከአንቺ መራቅ እፈልጋለሁ። ኤትም ጉድጓድ ኤትም አማሪካን ኤትም ጉድጓድ ብር አለኝ። ኤትም ጉድጓድ ብትሆን እናንተ አፈርኩ እኔ በቃ ልጁ እኔ ከአሁን በኋላ ማተችሽ እሺ፣ የምንበላ ነገር የምትበይ ነገር በባዶ አጠጪም። ምን ልዝልሽ? ምን አገባህ አንተ? በራሴ ብር አንተ አይደማህም፣ 5 ሳንቲም አትከፍልም። ኧረ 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 ሴቶች እንደዚህ ከጨከናችሁ እንኳንም ሴት አልሆንኩ እንበል መቼ እንዴት እናደድ ነበር ሴት ብሆን ኖሮ እንደው ልትመታው ለስላሳ ጠርሙስ አዙራ እኔ መኪና ያቁሜ ከዛ ስመጣ እያየሁ ጠቅሳታለህ። ኮፊታህን ወረድ አድርገህ በአንድ አይንህ እያየሃት እኔ ልሞት ነው እንጂ ኧረ እሷ ያክስቴ ልጅ ትሁን ምን ትሁን አይደለችም እያለ ሰላማችሁ።